ይልቃል። አንቺ ምስራቅ ነሽ፣ ልጅሽም ይዘርግታል እውነት በእውነት።
አይዞሽ።
ያው እንግዲህ ወደ ዋሻ ማርያም ተቃርበናል።
ገና ከመግባት በረከቱን እያፈስኩ ነው።
እኛ ደግሞ ለማስተባበር አለ።
እኛ ደግሞ
የተከበሩ አባታችን የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ለሰልፉ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ ከሩቅም ከቅርብም የተሰባሰባችሁ እናታችን ቅድስት ድንግል ማርያም ተስፋ አድርጋችሁ ከሩቅ ቦታ የመጣችሁ እናታችን ወላዲተ አምላክ ድንግል ማርያም እንኳን ለደጇ በሰላም አበቃቻችሁ፣ እንኳን አደረሰቻችሁ። ዛሬ በሰላም በዚህ ያደረሰችን አምላክ ወላዲተ አምላክ ነገም ደግሞ ምልጃዋ ሳይለየን በላይ ጥላ በታች ጫማ ሁና እንድትመልሰን የእናታችን የቅድስት ድንግል ማርያም ምልጃ ከሁላችን ጋር ይሁን። እንግዲህ በበለጠ ያው እግዚአብሔር የፈቀደው ነው የሚሆንና እኛ አስበን የነበረው በሰፊው ሌላ ነው፣ ግን ደግሞ እግዚአብሔር የፈቀደው ነው የሚሆነውና በብዙ ቦታዎች ላይ ብንሰማ ብዙ ወሬዎች ስላሉ ማለት ነው። ከዛ አንጻር ሰው ብዙ አልመጣም። ግን ያው እግዚአብሔር የሚፈልገው ብዛት ሳይሆን ጥራት ነውና አጠቃላይ ልጆቻችን በሚቻለው ጠብቆ በሚሉት ነውና ገዳም ናት ብለው ጧፉንም፣ ጃንጥላውንም፣ ዘቢቡንም፣ ዕጣኑንም፣ ስዕሉንም የሚቻላቸውን አድርገዋል። በበለጠ ደግሞ እህታችን መንበረ ማርያም ወይዘሮ ሳራ ማለት ነው። ይሄንን እንደዚህ የዛሬ ስንት ዓመት ስንት ፎጣዎች ነበር ያመጣሻቸው? ወደ 18 ፎጣዎች እና 30 ሜትር ምንጣፍ አምጥታለች። ሲቀጥል ደግሞ መንበርም አለ የታቦቱ የሚቀመጥበት ማለት እሱን አምጥታለች። አሁን ደግሞ ላልደረሳቸው ሰው ሰጥቶ ላያረካ ይችላል፣ ግን ባለን ደግሞ ላልደረሳቸው አድርሱልን ብላ 12 ፎጣዎችና 12 አባቶቻችን ሻሽ ብለን ነበርና እንደው ሻሽ አሁን እዛ በረሃ ላይ ከባድ ነው፣ ሙቀትም ስላለ እንደው እያወለቁ የሚጠመጥሙ ሞቅ ሲላቸው ያወልቋታል። ከዛ ደግሞ ሲመቻቸው ደግሞ ያደርጋሉ። ይሄ ቢሆንም የለውም ብለን ተነጋግረን ይህንን አስተባብራ በራሷ ማለት ነው አስራት በኩራቷን አጠራቅማ ይህን አድርጋለች። በእውነት ለእህታችን እግዚአብሔርን ከፍ